ብዙ ብዙ አየን፣ ብዙ ብዙ አየን።
ማን ነው ስምህ?
ባሻ።
ከየት ሀገር መጣ?
ከሱሉልታ።
እሺ፣ እንዴት መጣ? ለምን መጣ ወደፊት ለፊት?
ቤተሰቦችን ይቅርታ ለመጠየቅ ነበር።
ለምን?
በጣም በድያቸዋለሁ። እናት ናት ያለችኝ፣ ያለ አባት ነው ያሳደገችኝ። መጥፎ እሷ መጠራት የሌለበት ቦታ ላይ ምን አስጠርቻታለሁ። በጣም አስቸጋሪ ልጅ ነኝ። ሱሉልታ ላይ ማንም ያውቀኛል። እና እሷንና ወንድሜን ነው ይቅርታ መጠየቅ የምፈልገው። እየጠጣው ምናምን ሌሊት እየዘለልኩ ምናምን እገባለሁ። ለምን በዚህ ሰዓት ሰክረህ እንደዚህ ትሆናለህ? ለምን ትመጣለህ? ምናምን ሲሉኝ ምን አገባችሁ ምናምን እያልኩ እነሱንም ሰድባለሁ ምናምን በቃ።
በአጥር ነው የምትዘለው?
አዎ፣ የሆነ እየጠጣው ምናምን በአጥር ዘልዬ ምናምን እገባለሁ። በቃ እንደዛ ሳሰቃያቸው ወንድሜም እናቴም ያለቅሳሉ ምናምን፣ እንደዚህ ለምን ትሆናለህ ምናምን ብሎ። በፊት እንኳን አላስቸግራቸውም ነበረ፣ አልገባም ነበረ ቤት ባለኝ ሰዓት ማለት ነው። ልክ ያለኝን ነገር ደግሞ ሽጬ ጨርሼ ምስል ስቸገር ምናምን ተመልሼ ገባሁኝ ቤተሰቦቼ ጋር ማለት ነው። እነሱ ምንም አላሉኝም፣ እሺ ብሎ ተቀበሉኝ። እኔም ደግሞ ድጋሜ አሁንም በቃ እየጠጣው ምናምን እያስቸገርኩ ከጓደኞቼ ጋር ውላለሁ፣ ያገኘሁትን አጠፋለሁ ምናምን ከነሱ።
እዚህ ጋር ምን ሆነ ነው ይሄ?
እየተጣላው ምናምን ነው እና በሞተር ምናምን ነው እየሰከርኩ ምናምን የምጋጨው ምናምን ማለት በዛው በዛው ነው። አንደኛ እናቴና ወንድሜ ነው ይቅርታ መጠየቅ የምፈልገው። በጣም ብዙ chance ኦችን አግኝቼ ነበረ፣ ከአንድም ሶስት በጣም ህይወቴን የሚቀይሩ ነገሮችን ማለት ነው። በዛ ሰዓት እንኳን ቤተሰቦቼ ጋር እናቴ ጋር ደውዬ እንኳን እናቴ እንዴት ነሽ ምን ልግዛልሽ እንኳን ብያት አላውቅም ማለት ነው። ከአንዴም ሶስቴ መሬት ሽጬ ብር አጥፍቻለሁ ማለት ነው። እዛ ሱሉልታ ከተማ ላይ።
ሶስት መሬት?
አዎ።
ምነው አንዱን ለእኔ ብትደውልል። ሶስቱን ሸጥከው?
አዎ።
ስንት ስንት ብር ሸጥካቸው መሬቶቹ?
አንዱ 800 ሺህ ብር፣ አንዱ 600 ሺህ ብር፣ አንዱን ደግሞ 900 ሺህ ብር።
እና ሁሉንም ብሮች በላቸው?
ሁሉንም በላው። አንዴ እንደውም 900 ሺህ ብር የሸጥኩ ሰዓት መኪና ልግዛ ብዬ ነው እዚህ ሻሸመኔ መጥቼ እዚሁ ነው ብሩን ጨርሼ እዛና እዚህ ሐዋሳ ብሩን ጨርሼ ተመልሼ ሄድኩኝ።
ምኑ ስንት ብሩን?
ወደ 900 ምናምን ሺህ ብር ማለት።
ሐዋሳና ሻሸመኔ?
ሐዋሳና ሻሸመኔ።
እንዴት እንዴት አድርገህ አለቀልህ?
እኔ ራሱ አላውቅም፣ እሱ እንዴት እንዴት እንዳጠፋ አላውቅም። በቃ በሰዓቱ ሻሸመኔ ላይ የሆኑ ልጆችን አግኝቻቸውም ነበረ ምናምን፣ የሆነ እንዳይቀበሉኝ ምናምን በሚለው ሌላው ለልጆችንም ከሱሉልታ ይዤ መጥቼ ነበረ ጓደኞቼ ምናምን። እንደዛው እያረኩ ሻሸመኔ መጣሁ መጀመሪያ። ከሻሸመኔ ደግሞ እዚህ ሐዋሳ መጣሁ። ተመልሰን ደግሞ ወደ ድሬዳዋ ምናምን ሄድን። በቃ በየክለቡ እየሄድን ምናምን ብሩ ምናምን ጨረስን።
ድሬዳዋም ሄዳችሁ ጠጣችሁ?
አዎ፣ እዛው ነው በቃ እዛና እዚህ በ4 ወር ውስጥ ነው ጨርሰን ብሩን ተመልሰን።
900 ሺህ ብር በ4 ወር።
አዎ።
እሺ፣ ቀጣዩ 800 ሺህስ?
እሱን እዛው ከተማ ውስጥ ነው በቃ ለብሼበት ምን ብዬ ምናምን እዛው ከተማ ነው በአመት ከምናምን ነው የጨረስኩት። እናቴ ጋርም አልሄድም፣ ቤተሰቦቼ ጋርም ይዤም አልሄድኩኝም። ቤት ተከራይቼ ወጥቼ በልብስ በምን በምን በጓደኞቼ ምናምን የጨረስኩት።
እሺ፣ አንደኛው ደግሞ ስንት ብር ነበር? 600 ሺህ።
አዎ።
እሱስ እንዴት አለቀ?
እሱን ደግሞ የሆነ ተደብቄ ለቤተሰቦቼም ሳልነግር እንትን ባጃጅ ምናምን ገዝቼ ነበረ ማለት። ሌላውን ብር ባጃጅ በ250 ሺህ ብር ከውስጡ ገዝቼ እዛው ሱሉልታ፣ ከዛ ሌላውን ደግሞ ጨረስኩኝ በልብስ በምን በምን እያረኩ ማለት።
ይህን ሁሉ ብር በስንት ጊዜ ነው የጨረስከው?
ያኛውን የባጃጁ ሰዓት በአመት ከምናምን የጨረስኩት።
አሁን ስንት ብር አለክ?
እኔ ምንም የለኝም አሁን።
እሺ ቆይ፣ እና ወላጆች አሁን ቤተሰቦች ምን ይላሉ ይሄንን ሲሰሙ?
እናቴ ታውቃለች፣ ብዙ ሽጬ ምናምን እንደበላው ታውቃለች እናቴ።
እሺ፣ መልካም ወጣት እንዴት ልትመጣ ቻልክ?
እዚህ ለመምጣት የቻልኩት አንተም በጣም ነበር የምጠላክ ማለት ነው። ሳይውላ ይሄ ጦንቃይ ይሄ ምን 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 እያልኩ አንተን እሰርባለሁ ማለት ነው።
ምን እያልኩ?
ይሄ ጦንቃይ ይሄ ምን በሰይጣን ምናምን እንትን እያለ እዚህ ሰው ደግሞ ይሰብኩኛሉ ብዬ የሆኑ ልጆች ሲሰብኩኝ ምናምን በጣም እሰርብ ነበረ ማለት ነው። እንደውም ነው የሆነ ሰዓት ላይ ምናምን በስልክ ቲክቶክ እያየሁኝ ምናምን sister ደግሞ የሆነ ትከታተላለች እና ቲቪ ምናምን ከፍታ ያንተን እያየች ነው ማለት ነው። እኔ ሰክሬ ገብቼ ሶፋ ላይ ተኝቼ እያየው ምናምን ነው ማለት ነው። ከዛ ልክ እሷ አስከፍቶ ይህን ነገር አትክፈችብኝ አላልኩሽም ምናምን ብዬ የዛሬ 2 ዓመት ምናምን ማለት ነው። ይህን ነገር አትክፈችብኝ አላልኩሽም ምናምን ብዬ እንደውም ቲቪውን በስልኬ ሁላ ሰብሬ ያለው ቤት ማለት ነው እናቴ ጋር።
እኔን ስለከፈተች?
ስልኬንም ቲቪ በስልኬ ቲቪውን ወርውሬ ቲቪ
ሰበርከው። እና ማን ነው እዚህ ያመጣ ታዲያ? አሁን መልካም ወጣት?
እዚህ ማንም አላመጣኝም። አንድ ጓደኛ ነበረኝ፣ የሆነ ተኩ የሚባል ልጅ፣ የዛሬ 5 ዓመት ምናምን መጥቶ ነበር። የሆነ ራስታ የሱሉልታ ልጅ ነው ማለት እና እሱ ይመክረኝ ነበረ። እና እሱ ብዙ ነገርን እንዲህ አልነበረም፣ ጓደኛዬ ነው። በጣም አብረን ነበር ብዙ ነገር ነው ያሳለፍነው። አብረን ነበረ የምንጠጣው፣ ምንም የምንለው ምናምን፣ ክለብም የምንሄደው ምናምን። እሱ ተቀይሮ ሳየውም አላመንኩም ነበረ። ከዛን አንድ ቅርብ ጊዜ ደግሞ አና የምትባል እጻ መሳሪያ ያላት አለች እዛ ሱሉልታ፣ ባለሀብት ነች ማለት፣ መልካም ወጣት ልሄድ ነው ምናምን አልኳት ማለት ነው። እንደ ቀልድ ነው ያልኳት። እንካ ሂድ ክፈል ምናምን ብላ ብር ሰጠችኝ። አምናኝ ማለት ነው። ጴንጤ ነች እሷ።
አምናክ መታመን ገርመዋል።
እንደዛም ሆኖ አልታመንኩኝም እኔ። ከዛም ባጃጅ ውስጥ ገብቼ ወደ ባንክ እየሄድኩኝ አንዱ ልጅ ባጃጅ ውስጥ እሱም ገባና ከኔ ጋር እየሄደ የሆነ ፓሪ አለ እኮ የሆነ ልደት ለምን አንሄድም አለኝ። እሷ የሰጠችኝ 1500 ብር ይዤ ጠጣሁበት ምናምን ከነሱ ጋር ምናምን ሳልከፍል ማለት ብሩን አጠፋውኝ። ከዛም በኋላ በሶስተኛ ቀን ነው በአራተኛ ቀን ብሩን ጨርሼ እሷም የሆነ ታዘበችኝ። ብር ይዤ እከፍላለሁ ደረሰኝ አሳያለሁ ምናምን አሳይሻለሁ ምናምን ብለኝ በዛው ጠፋካ፣ ሁለተኛ አጠገቤ እንዳትደርስ ምናምን አለችኝ ማለት ነው። ከዛም በኋላ እኔ ተደብቄ ሄድኩኝና የሆነ ቦታ ላይ የሆነ ጃኬት ነበረኝ ማለት ነው አዲስ የገዛሁት፣ ከዛም በፊት የገዛሁት፣ የሆነ አጎቴ ውጪ ነው ያለውና ካናዳ ነው ያለውና እሱ ጃኬትና ስልክ ገዝቶልኝ ሄደ። ይሄ የተወራወርኩበት ስልክ ማለት ያን ጃኬት ተደብቄ የሆነ ሰው ሸጥኩኝና 2000 ብር ከፍዬ ምናምን መጣሁ። በቃ ሌላ ምንም እንትን የለኝም።
ምን ተረዳ ታዲያ እዚህ ስንማር?
እኔ እንዲህ እንዲህ ልል አልችልም። በቃ እኔ ብዙ ነገርን አውቄያለሁ። እያለቀስኩ ነበረ እንደውም ሁላ ማለት ከኋላ ሁላ ሆኜ እኔ ብዙ ነገር ተምሬያለሁ። ከዚህም በኋላ ተቀይሬያለሁ ነው የምለው። እናቴንም እንደዚህ እንዳስቀየምኳት በእኔ እንዳለቀሰችው እክስሻለሁ እላታለሁ። እናቴንም ወንድሜንም ስላስለቀስኩ ይቅርታ እላቸዋለሁ። ቤተሰቦቼንም አንተንም ደግሞ ይቅርታ አድርግልኝ። አንተንም ሳላቅ ያን ነገር እንዲህ እንዲህ ብያለሁ። ስምህን ሁላ አጠፋ ነበረ በየሚሄደው ማለት ይሄ ጠንቋይ እዛ ሱዳን እንትን ብሎ ምናምን ምናምን እያልኩኝ እዚህ።
አይ እኔ ይቅርታ አድርጌልሃል።
አሜን።
ደስ ብሎኛል ስለመጣ። አጨብጭቡለት። እሺ እወድሃለሁ። ትሰራለህ፣ ገና ብዙ ታገኛለህ። ከዚህ በኋላ ያለውን ህይወትን ከተጠቀምክበት እግዚአብሔር ደግሞ በብዙ ነገር ይረዳል። እወድሃለሁ። ተባረክ።
አይለወጥም፣ ከዙፋኑ ላይ አይናወጥም።